አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። የተከበራችሁ ተመልካቾቻችን፣ ዛሬ ወደ ኋላ ተጉዘን ከብዙ ዓመታት በፊት የተከሰተን እጅግ አስገራሚና ድንቅ ታሪክ እናጋራችኋለን። እስከ መጨረሻም አብሮነታችሁ አይለየን። በታሪክ ውስጥ የነቢያችንን ሰለላሁ ዐለይሂ ወሰለም አካል ከመቃብራቸው ውስጥ ለመስረቅ ጥቂት ሙከራዎች ተደርገዋል። በጣም ታዋቂ የሙስሊም መሪ ነበር። ስሙም ኑረዲን ዘንኪ ይባላል። ኑረዲን ዘንኪ የሰልጁክ Empire አካልና የሰልሐዲን አልአዩቢ አማካሪ ነበር። ሲሪያንም መርቷል። አንድ ቀን ኑረዲን ተሐጁድ ከሰገደ በኋላ ወደ እንቅልፉ አቀና። በህልሙም ነቢያችንን ሰለላሁ ዐለይሂ ወሰለም ያያቸዋል። ነቢያችንም ሰለላሁ ዐለይሂ ወሰለም በህልሙ ይመጡበትና ሁለት ሰዎችን እያሳዩት ያ ማሕሙድ፣ እባክህ ከእነዚህ ሰዎች አድነኝ ይሉታል። ማሕሙድ የኑረዲን የመጀመሪያ ስሙ ነው። እሱም ከእንቅልፉ መንቃት ምን አይነት ህልም ነው ብሎ ተገረመ። በተከታታይ 3 ጊዜ ህልሙን እስኪያየው ድረስም ብዙም ቦታ ሰጠውም ነበር። ያ ማሕሙድ፣ ከእነዚህ ሁለት ሰዎች አድነኝ። ጀማሉዲን አልማልሲሊ ህልሙን ለማንም እንዳይናገርና በፍጥነት ወደ መዲና መሄድ እንዳለበት ነገረው። ከ16 ቀናት ጉዞ በኋላ ኑረዲን መዲና ደረሰ። የመዲናው አስተዳዳሪም በመምጣቱ ተገረመ። ምክንያቱም እየመጣ እንደሆነ ቀድሞ አላሳውቀውም ነበር። አስተዳዳሪውም ስለ ጉዞው ጠየቀው። ኑረዲንም ለምን ይህን ጉዞ በምሽት እንዳደረገና እንዳላሳወቀውም ነገረው። አስተዳዳሪውም ሱልጣኑን በህልሙ ያያቸውን ሁለቱን ሰዎች ማስታወስ ትችል ይሆን ብሎ ይጠይቀዋል። አዎ ብሎ መራገጠለት። ከዚያም በመላው መዲና ሱልጣኑ ብዙ ምግቦች እንዲሁም ስጦታዎችን ለከተማ ነዋሪዎች ሊሰጥ እንደሆነ እንዲነገር አደረገ። ይሄ ዜና ከተነገረ በኋላ ብዙ ሰዎች እየመጡ መቀበል ጀመሩ። ይህን የወሰኑትም እነዚህ ሁለቱ ሰዎች ምግቡን እየወሰዱ ካሉት ሰዎች መካከል መሆናቸውን ለማረጋገጥ ነበር። በጣም ብዙ ሰዎች እየመጡ ስጦታውን ቢወስዱም እኚህን ሁለቱን ሰዎች ማግኘት ግን አልተቻለም። ስጦታው ካለቀ በኋላም ሱልጣኑ አስተዳዳሪውን እኚህ ሰዎች ብቻ ናቸው እንዴ በከተማ ውስጥ የሚኖሩት በማለት ይጠይቀዋል። አስተዳዳሪውም በቅርቡ ከሞሮኮ የመጡ ሁለት ሰዎች አሉ። በጣም አላህን ይገዛሉ፣ ለሰዎችም ገንዘብ ይሰጣሉ። በጣም ደጋግና ጨዋ ሰዎች ናቸው ይለዋል። ሱልጣኑም ሰዎቹን ማየት እንችላለን ብሎ ይጠይቀዋል። ሁለቱ ሰዎች እንደመጡም ሱልጣኑ ሁለቱን ሰዎች ወዲያውኑ በህልሙ ያያቸው ሰዎች መሆናቸውን አረጋገጠ። ጥያቄዎችንም ጠየቃቸው። በኋላም በህልሙ እነሱ እንደማየቱ እየዋሹት እንደሆነ ተረዳ። ወደ ድንኳናቸው በመሄድ ቢፈትሽም ምንም ሊያገኝ አልቻለም። ከዛም ምንጣፍ ተመለከተ። ምንጣፉን ሲያነሳውም ብዙ ገንዘቦችን አየ። ከብዙ ፍለጋ በኋላም ሰዎቹ የቆፈሩትን ዋሻ አገኙ። ዋሻውም ለመቃብሩ በጣም ቅርብ ነበር። በስተመጨረሻም ተልኳቸውን አመኑ። እኛ እዚህ የመጣነው የመልእክተኛውን ሰለላሁ ዐለይሂ ወሰለም አካል ከመቃብራቸው ለመስረቅ ነው። ክርስቲያን ሞሮካውያን እንደሆኑና የመልእክተኛውን ሰለላሁ ዐለይሂ ወሰለም አካል ወደ ሮም ለመውሰድ እንደሆነ ተናገሩ። ከዚያም ሁለቱ ሰዎች በሞት እንዲቀጡ ተወሰነ። ከዛ ክስተት በኋላም ኑረዲን በተከበረው የነቢያችን ሰለላሁ ዐለይሂ ወሰለም መቃብር ዙሪያ ጉድጓድ እንዲቆፈር እንዲሁም የነቢያችን ሰለላሁ ዐለይሂ ወሰለም አካል ለመስረቅ የሚደረጉ ሌሎች የወደፊት ሙከራዎችን ለመከላከል ጉድጓዱ በቀለጠ ሊድ እንዲሞላ አስደረገ። ከዚህ ክስተት ብዙ አስተምህሮችን መውሰድ እንችላለን። አንደኛ፣ አላህ በሱረቱል ማኢዳ ወላሁ ያዕሲሙከ ሚነናስ፣ ያ ሙሐመድ አላህ ከሰዎች ይጠብቅሃል። እንዲሁም በብዙ ሌሎች አንቀጾች ላይ አላህ እንዲህ ይላል፣ መልእክተኛውን ሰለላሁ ዐለይሂ ወሰለም የጎዳ በዱንያም በአኼራም ይጎዳል። እንግዲህ ውድና የተከበራችሁ ተመልካቾቻችን የዛሬው ፕሮግራማችን ይህን ይመስል ነበር። ቪዲዮውን ከወደዳችሁ like በማድረግ እንዲሁም ቻናላችንን subscribe በማድረግ አብሮነታችሁን አሳዩን። በቀጣይ ፕሮግራም እስክንገናኝ የአላህ ሰላምና እዝነት በእናንተ ላይ ይሁን። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።